የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት በገቡ የመጀመሪያዎቹ ሳምንታት ሞስኮና ዋሽንግተን ከዓይን ያውጣችሁ የሚያስብል ፍቅር ውስጥ መግባታቸውን ተከትሎ የሀያላኑ ጥምረት የት ይደርሳል ተብሎ ሲጠበቅ ድንገት እንደተጠራቀመ ደመና ሲበተን የተመለከተ ምን አገኛቸው ብሎ መጠየቁ አይቀርም። የካቲት ወር በተባበሩት መንግስታት ድርጅት ከሩሲያ ጎን በመቆም በአውሮፓ የረቀቀውን የውሳኔ ሀሳብ የተቃወመችው አሜሪካ በዚያ ወር ሁለቱ ፕሬዚዳንቶች በተደጋጋሚ በስልክ ባደረጓቸው ውይይቶች በአካል ተገናኝተው ለመምከር ቀነ ቀጠሮ እስከመያዝም ደርሰው ነበር። የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ የሩሲያ መደበኛ ጎብኚ ሆነው የሞስኮን ደጅ ደጋግመው ረገጡ። በ2 ወራት ጊዜ ውስጥ አራት ጊዜ ወደ ሩሲያ እግራቸው እስኪቀጥን ተመላልሰው ከቭላዲሚር ፑቲን ጋር ለሰዓታት መከሩ። የሪል ስቴት ቢሊዮነሩ ዊትኮፍ በትራምፕ ወደ ስልጣን ከመጠራታቸው በፊት ምንም አይነት የዲፕሎማሲ ልምድ እንዳልነበራቸው የሚነገርላቸው ሰው ከሩሲያ በተጨማሪ በዩክሬን፣ በጋዛ የተኩስ አቁም ጉዳይ እንዲሁም በኢራን የኒውክለር መርሃ ግብር የመደራደር ኃላፊነት የሳቸው ሆነ። ላለፉት 25 ዓመታት ሩሲያን ከመሩት በሳሉ ፖለቲከኛ ጋር የሚደረገው ድርድር ግን ቀላል እንዳልሆነላቸው እየተነገረ ነው። ትራምፕ 3 ዓመት የተሻገረው የሩሲያ ዩክሬን ጦርነት ያለ ቅድመ ሁኔታ ሁሉን አቀፍ የተኩስ አቁም ስምምነት እንዲደረግ ይፈልጋሉ። ሞስኮ ግን አሁንም በጦር ሜዳ ባላት የበላይነት ዲፕሎማሲያዊ መፍትሄ ለማምጣት ቁርጠኛ ነኝ ብትልም ውጊያውን ግን ለማቆም ምንም ፍንጭ አላሳየችም። ይህም ዶናልድ ትራምፕ እንዲበሳጩ አደረጋቸው። ሩሲያ በዩክሬን ከተሞች ላይ የፈጸመችውን የማያባራ ጥቃት አጸያፊ፣ አሳፋሪ ብለው እስከ ማውገዝ የደረሱት የነጩ ቤተ መንግስት አለቃ በዚህ ሳያበቁ ፑቲን በዩክሬን ላይ የሚያካሂዱትን ጦርነት እንዲያቆሙ የ50 ቀናት የጊዜ ገደብ አስቀመጡ። ይህ የማይሆን ከሆነ ግን ማዕቀቦችንና ታሪፎችን እንደሚጥሉ ማስጠነቀቁ። አሁን ወደ 10 ቀናት ዝቅ ያለው የተኩስ አቁም የጊዜ ገደብ ሊጠናቀቅ ከ48 ሰዓታት ያነሰ ጊዜ ይቀረዋል። እስካሁን ቭላዲሚር ፑቲን ለዋሽንግተን ማስጠንቀቂያና ዛቻ ሸብረክ ያሉ አይመስሉም። ፑቲን እስከቻሉ ድረስ የሚዋጉ ወይም ዩክሬን እስኪደክማት ድረስ ጦርነቱን የሚቀጥሉ ይመስላሉ። አሁንም ከአቋማቸው ስንዝር እንኳን አላፈገፈጉም። ምንም የተውት የማርያም መንገድ የለም። ይህም በዶናልድ ትራምፕና በቭላዲሚር ፑቲን መካከል ያለው ግንኙነት ሳይደፈርስ አይቀርም የሚሉ መላምቶች እንዲሰነዘሩ ምክንያት ሆኗል። የማይታረቅ በሚመስለው የአቋም ልዩነት ምክንያት በሁለቱ ሀገራት መካከል ግጭት መቀስቀሱ አይቀሬ ስለመሆኑ በአንዳንድ መገናኛ ብዙሃን መተንበይ ተጀምሯል። የክሬምሊን መሪዎች ጦርነቶችን ለማቆምና የረዥም ጊዜ የተኩስ አቁም ለማወጅ ምንም ፍላጎት ባላሳዩበት ልክ የትራምፕ አስተዳደር የጊዜ ገደቦችን በማስቀመጥ በሩሲያ ላይ ተጨማሪ ማዕቀቦችን እንዲሁም እንደ ህንድ፣ ቻይና ባሉ የሩሲያ የንግድ አጋሮች ላይ ከፍተኛ ታሪፍ በመጣል ጫናውን አጠናክሮ ቀጥሏል። በተጨማሪም ዶናልድ ትራምፕ ሁለት የኒውክለር ሰርጓጅ መርከቦቻቸው ወደ ሩሲያ እንዲቀርቡ ትዕዛዝ መስጠታቸው መሰማቱ ደግሞ ውጥረቱን አባብሶት ቆይቷል። የአሜሪካው ፕሬዚዳንት መልእክተኛ ስቲቭ ዊትኮፍ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን በክሬምሊን ተገናኝተው መወያየታቸው የሩሲያ መገናኛ ብዙሃን እየዘገቡ በሚገኙበት ወቅት ውይይቱ ጦርነቱን የሚያስቆም ጉልበት ሊኖረው ይችላል ወይ ሲሉ በርካቶች ጠይቀዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ሩሲያ የነዳጅ ግብይቷ እስካልተቋረጠ ድረስ ወደ ድርድር ትመጣለች ብለው እንደማይጠብቁ በመግለጽ ከሩሲያ ነዳጅ በሚገዙ ሀገራት ላይ አሜሪካ ጠንከር ያለ ማዕቀብና ታሪፍ ለመጣል መወሰኗ እንዳስደሰታቸው በመግለጽ ላይ ናቸው። የአሁኑ የዊትኮፍ ጉብኝት ለሁለቱ ወገኖች የሚደረገው የመጨረሻ ጥረት ነው እየተባለ ባለበት ሰዓት አሁን ልዩ መልእክተኛ ዊትኮፍ ከፑቲን ጋር 3 ሰዓት የፈጀ ንግግሮችን ካደረጉ በኋላ ጠቃሚና ገንቢ ውይይት አድርገናል ስትል ሞስኮ የተድበሰበሰ መግለጫ ሰጥታለች። ዶናልድ ትራምፕ በበኩላቸው በኦቫል ቢሮአቸው በሰጡት አስተያየት በጣም ጥሩ ውይይት መደረጉን ገልጸው ሁሉም ሰው ይህ ጦርነት ማብቃት እንዳለበት ይስማማል፣ በመጪዎቹ ቀናት አሊያም ሳምንታት ይህ እንዲሆን እንሰራለን ብለዋል። ልዩ መልእክተኛው እግራቸው ሞስኮን እንደለቀቀ ትራምፕ የሩሲያን ዘይት ገዝታለች ያሏትን ህንድ ላይ ከ20 ቀን በኋላ ተግባራዊ የሚደረግ የ25% ታሪፍ እንዲጣል ፈርመው ህንድ በሩሲያ ጦር መሳሪያ ምክንያት በዩክሬን ለሚሞቱ ሰዎች ደንታ የላትም ሲሉ ተደምጠዋል። ፑቲን ጦርነቱን እያሸነፍኩ ነው ብለው ስለሚያምኑና ከአሜሪካ ጋር ያለውን ግንኙነት ለማሻሻል ካላቸው ፍላጎት ይልቅ ወታደራዊ ግባቸውን ሊያስቀድሙ ይችላሉ የሚል ግምት እየተሰጠ ነው። ትራምፕን ያበሳጨው የፑቲን አቋምና የመጨረሻ ነው የተባለው የልዩ መልእክተኛው የሞስኮ ድርድር ውጤት ምን አዲስ ተስፋ፣ ምንስ የወደፊት ስጋት ይዞ ይመጣ ይሆን የሚለው ሊለይለት በዶናልድ ትራምፕ ሰዓት አቆጣጠር ከ48 ሰዓታት ያነሱ ጊዜያቶች ይቀራሉ።